ትለቃለህ። ምንድን ነው ያለው ነገር? በሁለታችሁ ምንድን ነው የተፈጠረው? ከዛ በመቀጠል ደግሞ የሆነ relation ነበራችሁ ወይስ ብቻ ያልጋ ምንድን ነው?
አዎ፣ እንግዲህ ሃኒ ነው ስሟ በነገራችን ላይ።
ስስት መከራይ።
ክርስቲና ጋር አዎ፣ ቅድም ወዳልኩልህ ነገር ልመለስና አንዳንድ ጊዜ ቪዲዮዎችን post ስታደርግ ሰዎች ለምንድን ነው የሰው ነገር መበጥበጥ ምናምን ምናምን ይላሉ። አሁን ለምሳሌ አንድ ሰው ቪዲዮ post ከማድረጉ በፊት ብዙ ነገሮች ላይ ይሄዳል። በውስጥ መስመር ያወራል፣ ጓደኞቹን ይልካል፣ ሰዎችን ይልካል፣ እንደዚህ አድርጉ ይላል። እንደዚህ thank you ዴቫ፣ እንደዚህ አድርጉ ይላል አይደለ? በአንድ የመጥቶ የቪዲዮ አይ post ም። በዛ ላይ ደግሞ ቪዲዮ የሰዎችን ቪዲዮ ዝም ብለም አት post ም ያሳለፍከውን ነገር። አሁን አንዳንድ ጊዜ ጥንቃቄ አድርግ record ይደረጋል ምናምን ይሉኛል ሰዎች። እኔ ምንም እንትን የምለው ነገር የለም። ግን ከዛ 2 ዓመት ሙሉ እንግዲህ በውስጥም ጠይቀን ብለን ከዛ ሚዲያ ላይ አሁን ስ post እኮ ትናንትናም ከአንተ ጋር ከተነጋገርን በኋላ እሷ እዚህ ላይ ለመምጣት ፈቃደኛ የሆነችው አይደለ? አንድ ሰው ሞልቷል። ያ ስለዚህ አሁን ምን መሰለህ፣ ራፋኤል ታውቀዋለህ? ራፋኤል?
አውቀዋለሁ።
ልጃችን ራፋኤል።
ልጃችሁ ነው እንዴ? እሺ፣ አይ comment ስኮምትልስ የሆነ እንትን ራፋኤል ነው ልጁ። ልጃችን ማለት ያንተ ልጅ ነው? ልጁ ያንተ ልጅ ነው?
እና እንግዲህ ከዛ በኋላ ያው እንግዲህ ልጅህን አሳይ። This is ክርስቲና በነገራችን ላይ እሷ ናት አይደለ?
እሷ ነች። አዎ አውቃታለሁ። እሷ ራሷ ነች።
ክርስሃኒ ናት።
እሺ ቀጥል ደግሞ።
So ስለዚህ ከዛ በኋላ ይኸውልህ እንግዲህ በአንዳንድ ነገሮች በሚፈጠር ያው relationship ትጀምራለህ፣ ጓደኛ ትሆናለህ። ከዛ በኋላ ልጅ ምናምን ይፈጠራል። ከዛ
መጀመሪያ ግን ተዋወቃችሁ በቪዲዮ ለመስራት ነበር አይደለ? እየተዋወቃችሁ በዛ ጉዳይ ነው፣ ቪዲዮ ለመስራት በሚለው ነው።
ዱባይ ነው የምንተዋወቀው።
ዱባይ። እሺ እሷ አሜሪካ ነበር የምትኖረው ወይስ ዱባይ?
እሷ ብዙ ሀገር ትመላለሳለች፣ ብዙ ሀገር ትሄዳለች፣ ትመጣለች፣ ትመላለሳለች።
እሺ።
እና ከዛ ተዋወቀ ምናምን ምናምን ይሄ ነገር happen አደረገ ምናምን። ከዛ በኋላ ግን ምንድነው ያው ልጅህን ለማየት ስትፈልግ ምናምን ነገር ነው አንዳንድ ነገሮች ለምሳሌ አንድ ጊዜ ምን እንደተፈጠረ ታውቃለህ? ለምሳሌ አሳይሃለሁ እና የቲኬት መክፈል አለ፣ he's American citizen እና ማሳየት አለ ብዬ like በቃ ያው ቲክቶክ ላይ የሰራሁትንም ምናምንም ብሎ ብዙ ነገር ጨራርሻለሁ። እኔ ይሄ ነው ያ ነው አልልም። በቃ እንደዛ ማውራት የለብኝም እና $1200 አስታውሳለሁ። Like I paid ለቲኬት እና ከዛ በኋላ ቀረ ቀረ።
እሺ።
ቀረች ቀረ ማለት የቲኬት ክፈልና አመጣዋለሁ ብላኝ ትተዎች ማምጣት። Can you imagine that?
ልጁን ወደዚህ ወደ ኢትዮጵያ ልጀው ልመጣ ማለት ነው።
አዎ። ከዛ ሁለተኛ ደግሞ
አሁን እሷ ካንተ ጋር እዚህ በነበረችበት ሰዓት፣ ኢትዮጵያ በነበረችበት ሰዓት፣ ቪዲዮ በምትሰሩበት ሰዓት የሆነ relation ውስጥ ገብታችሁ ነበረ። በዛ ሰዓት እሷ ከባሏ ጋር አልተዋወቀችም ነበረ ወይስ አሁን ከዛ በኋላ ነው ፍቅር የጀመረችው? እዛ ሄዳ ትዳር ውስጥ የገባችው ከዛ በኋላ ነው ወይስ?
እኔ አላውቅም። ይሄንን መመለስ አልችልም። እኔ
የሰው አልተመኘው አልከጀልኩም እኔ።
እኔ ማውቀው ከኔ ጋር
ያለች
ከኔ ጋር በነበረ ሰዓት ነው ብቻ። ከዛ በኋላ ለምሳሌ birthday የ picture post አድርጌያለሁ። የ birthday picture ራሱ like እዚህ መከበር አለበት ተብሎ 250 ሺህ ብር ምናምን ምናምን ከፍያለሁ ምናምን ትምህርት ቤት ምናምን በቃ ይሄን ብዙ ነገሮች አሉ። Anyways እንደዚህ ሳይሆን አሁን እኔ የምፈልገው ነገር ምን መሰለህ፣ ከቻልክ ጥራትና ትላንትና እመጣለሁ ብላለች። እኔ
ያስገባትና የምታወሩትን እንትን በሉ።
እናንተ ከዚህ በፊት ከአንቺ ጋር በነበረው relation እዚህ መታችሁ የተለያየ ነገር አለ። ዴቮ በግልጽ የነገረን ስሚ፣ ሁለታችሁ ብቻ የበለጠ ታውቃላችሁ። ልጁ የኔ ነው ብሎ claim ያደርጋል። ሲቀጥል ደግሞ ስለ ልጄ ጉዳይ እንጂ ስለ እሷ ስላለችበት ነገር አያገባኝም፣ ግን ልጄን አላሳይም አለች ምናምን ሲል ነበር እና በውስጥ መስመር ደጋግሜ ብጠይቃትም እሷ ልታናግረኝ ስላልቻለች ጉዳዩን ህዝብ እንዲያውቀውና ህዝብ እንዲፈርደኝ ብዬ ወደ social media ይዤ መጣሁ። አሁን በህዝብ ፊት ሶስት ጥያቄዎች እጠይቃታለሁ እና ትመልስልኝ ያለውን ነገር እያለ ነው። ከዚህ በላይ እኔ ብዙ ማብራራት አይጠበቅብኝም። ያለኝን ነው ቅድም ጠይቃትና ያለውን ነገር እስኪ አንቺ መልሽ ለክርስቲያን።
የሳቀች እኮ ነው እኔ ስጠይቃት።
በመጀመሪያ ግን አንድ
ስለ እንጦጦ ጠይቃት፣ ስለ እንጦጦ ምናምን ጠይቃት እስኪ አንዴ።
ክርስቲያን አዎ፣ ስለ እንጦጦ ቪዲዮ ሰርተናል ምናምን ነገር ግን አንድ ጥያቄ ልጠይቅሽ ክርስቲና፣ ልጁ ዴቭ እንዳለው የዴቭ ነው? እውነቱን ነው ማለት እሷም ታውቃለች እውነተኛ ነው አይደለም?
ጠይቃት። ከዛ በፊት ስለ እንጦጦ ጠይቃት እስኪ አንዴ፣ ስለ እንጦጦ ጠይቃት እስኪ። እኔ የምልሽ ሳትስቂ መልሽልኝ እስኪ ሃኒ፣ ሚኪ ጋር አልተገናኘንም እንዴ? እ
እንጦጦ ነው የተገናኘነው አይደል? ቆይቷል እንጂ።
አዎ።
እንጦጦ አዎ፣ አንድ ቪዲዮ ሰርተናል። እኔ ሌምቦ፣ እኔ አንቺና እሱ ሆነን
Post እናደርገው እንደው።
ይሰማል ድምጿ ግን ለእኔ ምንም የተሰማኝ አይደለም።
እኔ የጮህኩ ነው የማወራው። I don't know for some reason ለምን እንደሆነ አላውቅም። እሺ አሁን ይሰማል?
በ game ስለሆነ ነው እያሉ ነው። Okay። እና የጠየኩሽን የእንጦጦ አሁን የእንጦጦ ጉዳይ ልናወራ አይደለም እዚህ ጋር የመጣ ነው። እዛ ቪዲዮ ሰርተናል። አሪፍ ቪዲዮ ነበረ የሰራ ነው። በቃ አሪፍ time ነበረ ለአንድ ቀን። ምንም መጠየቅ የሚያስፈልገው ነገር ያለ አይመስለኝም። አሁን የጠየኩሽን ክርስቲና መልሽልኝ። ዴቭ እንዳለው አሁን አንቺ ባለትዳር ነሽ፣ ከልጆችሽ ላይ እየኖርሽ ነው። ዴቭ ምን አለ ቅድም? ልጁ እሷ አምናልሃለች እንዳልኩት እናትነት እውነት፣ አባትነት ደግሞ እምነት የሚባል ነገር አለ። ልጁ ማንኛውም ልጅ ትክክለኛ አባቱን የምታውቀው እናት ነች ሁል ጊዜ። ለዛ ብዬ በጠየኩት መሰረት አንተ አባት ነኝ እንዳልከው እሷስ አምናልሃለች ስለው አዎ እንዲያውም የትምህርት ቤት መከፍል ነበር አለ። አንቺ ዴቭ ትክክለኛ አባቱ
ለእንደዚያ ready አልነበርኩም። እየቀለዳችሁ መሰለኝ እና ማወራው ነገር አባቱ አይደለም friends ባለፈው
ሴት ልጅ ጥላ ከሄደች ሄደች ነው። ወንድ ልጅ ጥሎ ከሄደ ተመልሶ ይመጣል ይባላል። አንተም ነው የምትለው።
ስስትም መከራይ።
ይሄ እውነት ነው። በነገራችን ላይ ሴት ልጅ አንዴ ከወሰነች፣ እየወደደች እያፈቀረች ሁላ ከቆረጠች ቆረጠች ነው።
እግዚአብሔርን
ይሄ ከአንዴም ሁለቴ በእኔ life ላይ ያየሁት ነው።